ኢንጂነር ውዱ ይግረም ይባላል። በታላቁ ህዳሴ ግድብ የተርባይን ገጠማና ጥራት ቁጥጥር ባለሙያ ሆኖ እየሰራ ነው። በአፍሪካ ግዙፉ የኤሌክትሪክ ኃይል ማመንጫ በሆነው በታላቁ ህዳሴ ግድብ ከዓለም አቀፍ ባለሙያዎች ጋር በቅንጅት በመስራቱ ከፍተኛ ልምድ ያገኘበት እንደሆነ ይገልጻል።
ከእነሱ ከ expert ኦች ጋር ነው አብረን እየሰራን ያለ ነው። ከእነሱ ልምድ እንድናውቅ አግዞናል። ደስ ይላል። Actually የሀገራዊ ፕሮጀክትን በመሆኑ፣ ሁለተኛ ትልቅ ፕሮጀክት ነው። ለእኛም ልምዱ ከፍ ያለ ጥቅም ስላለው ጥሩ ነገር አግኝተንበታል።
በተመሳሳይ በግድቡ ግንባታ ላይ 12 ዓመታትን ያሳለፈው በረከት ጣፍላም በስራ ወቅት ከባድ ጊዜያትን ቢያሳልፍም በግድቡ ግንባታ ሂደት ላይ በመሳተፉ በእውቀት ሽግግር ትርፍ አግኝቼበታለሁ ይላል።
ብዙ machine operator ይሆናል፣ ባለሙያ ይሆናል። ማለት ሲመጣ ምንም ማያውቅ ባለምትን አሁን ላይ ባለሙያ ውጤታማ ትርፋማ ሆኗል። ሙያ ለምዷል። ለቀጣይ እንትን አይከብደውም። ራሱን ችሎ መስራት የሚችል ባለሙያ ብዙ ተርፏል። ከዛም በላይ ደግሞ ታላቁ ህዳሴ ግድብ ላይ በመሳተፋችን ትልቅ የሀገራዊ እንትን ነው። ይሄ ትልቅ ኩራት ነው ለኛ።
የታላቁ ህዳሴ ግድብ የዲፕሎማሲና የግንባታ ሂደት ፈተናዎችን አልፎ በመጠናቀቁ ደስታ የፈጠረላቸው ስለመሆኑ ባለሙያዎቹ ገልጸዋል።
ጠቅላላ ግድቡ አሁን 14ኛ ዓመቱን ይዟል። እኔ 12 ዓመቴ ነው። ከባድ ሰው ሰራሽና የተፈጥሮ ከባድ ችግሮች ነበሩ። ተፈጥሮን በጣም እንከላከለው ነበር። ሙቀቱ ከምልህ በላይ ነበር። በዛ ላይ ደግሞ ያን ተቋቁመን እየሰራን ደግሞ የነበረው ደግሞ challenge ነበር። ግድቡ እንዳይሰራ ለማስቆም የነበረው እንትን ለእኛ የሚገቡ ግብአቶችን እንዳይቀርቡ ከአስቤዛ ጀምሮ ለድርጅቱ የሚሰሩ ሲሚንቶ እንዳይገባ፣ ነዳጅ እንዳይገባ፣ ብረት እንዳይገባ ከባድ የነበሩ ችግሮች ነበሩ። ያን ሁሉ አልፎ ዛሬ ለዚህ በቅቷል ታላቁ ህዳሴ ግድብ። ይሄ ኩራታችን ነው ለኛ። እዚህ ቦታ ላይ ብዙ ያጣናቸው ወንድሞቻችን ጓደኞች አሉ። ለነሱ ቤተሰብ ይሄ ማስታወሻ ሐውልት ነው።
የግድቡ ስራ አስኪያጅ ኢንጂነር ክፍሌ ሆሮ ኢትዮጵያ እስከ 45,000 ሜጋዋት የኤሌክትሪክ ኃይል የማመንጨት አቅም ያላት ሀገር እንደመሆኗ በግድቡ ግንባታ ወቅት ከዓለም አቀፍ ባለሙያዎች የተገኘው የእውቀትና የቴክኖሎጂ ሽግግር ከኢትዮጵያ አልፎ ለሌሎች ሀገራትም መትረፍ የሚያስችል እንደሆነ ገልጸዋል።
ይህን እውቀት አሰባስቦ ለሀገራችን በራሳችን አልፈንም በአፍሪካ ምድርም ሄደን ተወዳዳሪ መሆን እንድንችል አቅጣጫ ተሰጥቶ እየተሰራበት ነው። በቅርብ ጊዜ ውስጥ ድርጅት ተቋቁሞ እነኚህን ባለሙያዎች አሰባስቦ ይዛል። የሀገራችንን ሀብት በሀገራችን ኮንትራክተሮች የምናበለጽግበት ጊዜ ቅርብ ይሆናል።
ይህ ታላቅ ሀገራዊ ፕሮጀክት ከዳር ይደርስ ዘንድ ከቻይና፣ ከጣሊያን፣ ከፈረንሳይ፣ ከህንድ እንዲሁም ከሌሎች ዓለማት የተውጣጡ ትልልቅ ባለሙያዎች ተሳታፊ ነበሩ። ይህ ታዲያ ለኢትዮጵያውያን ባለሙያዎች ትልቅ የቴክኖሎጂ እንዲሁም የእውቀት ሽግግር ያደረገ ነው። ለኢቲቪ ቶማስ ኃይሉ ከታላቁ ህዳሴ ግድብ ጉባ።
ባልደረባችን ቶማስ እንግዲህ ወደ ህዳሴ ግድቡ ቀድሞ ከሄዱ ሪፖርተሮች መካከል ነውና በጣም ብዙ ዜናዎችን በ social media ው ራሱ በጣም ብዙዎች ጋር ተደራሽ የሆኑ ትክክለኛ እዛ ያለውን ስሜት የሚያሳዩ ዜናዎችን ሰርቶ ነው የመጣው። በተለይ የሰራዊቱ አባላት፣ የፌዴራል ፖሊስ አባላት እዛ የነበራቸው የ14 ዓመት ቆይታ ሲነግሩ የነበረው የኩራት የሀገር ፍቅር ስሜታቸውን በደንብ ያጋራን ዜና ነውና በዚሁ ልናመሰግነው እንወዳለን። ወደ ሌላ ዜና እንለፍ። ታላቁ የኢትዮጵያ ህዳሴ ግድብ የድህነት ታሪካችን ጥፋት የድል ምልክታችን ስለመሆኑ ጥርጥር የለውም። ለሚታሰበው ደግሞ እድገት መሳካት ወሳኝ የሆነውን ኢንቨስትመንት በብዙ መልኩ እንደሚደግፍም ይጠበቃል።
ታላቁ የህዳሴ ግድብ ከዚህ አንጻር ታዲያ ይዞት የሚመጣው ጥቅም እንዴት የሚገለጽ ነው? ሀብታሙ ተክለስላሴ ምላሽ አለው።
ትላንት የማይታይ ሀሳብ ዛሬ ደግሞ የሚታይ የሚዳሰስ እውነት ታላቁ የኢትዮጵያ ህዳሴ ግድብ ኩራት ብቻ ሳይሆን እራትም ሆኗል። በእርግጥም የግድቡ መገንባት በዘርፈ ብዙ ኢንቨስትመንት የጉባን ሸለቆና አካባቢውን አዲስ ገጽ የሚገልጥ ነው።
የአሳ ምርት አለ፣ ቱሪዝም አለ። እዛ አካባቢ ከዛ ጋር ተያይዘው የሚመጡ የሚመሰረቱ ከተማዎች አሉ፣ ሎጆች አሉ። ከፍተኛ ወጣቶች ስራ እድል ፈጠራ ሊሆን ይችላል። ወጣቶች ተደራጅተው ግብርናን፣ እርሻን፣ የተለያዩ ምርቶችን ለማምረት የሚያስችሉ ምቹ ነገሮችን ያሉ የኤሌክትሪክ ኃይል አለ፣ ውሃ አለ፣ መሬት አለ። ሰፊ ያልታረሰ ያላለቀ ታርሶ ማያልቅ መሬት አለና ከፍተኛ የሆነ ወጣቶችን እዛ አደራጅቶ አስቀምጠው ብዙ አይነት ምርት ማምረት ይቻላል ብለን እናስባለን።
ለም መሬት ታቅፎ ውሃ በደጅ አልፎ ዙሪያ ገባው አልሞኝ እያለ ተኝቶ ማደር፣ ዳር ቆሞ መመልከት በህዳሴ ምዕራፍ ታሪክ ሆኗል። የጉባ ተራሮችም ያንን እውነት አዝለዋል።
አንድ ሰው አንድ ዓመት ይጠጣዋል ያልኩትን ውሃ $1 ብለን እናስበው። ቢረክስ ዋጋ ችግር የለውም ለማሰብ ስለሆነ። አሁን የያዝነው ውሃ 62.5 ቢሊዮን ዳላር ውሃ ይዘናል። በምን ሂሳብ? 1000 ሊትሩን ወይም አንድ ሰው አንድ ዓመት የሚጠጣውን ውሃ በ1 ዶላር አስቤው በትክክል ቢሰላ ከዚያ በላይ ሊሆን እንደሚችል መገመት አያስቸግርም። 62 ቢሊዮን ውሃ ከያዝን፣ 40 ቢሊዮን ችግኝ ከተከል፣ 100 ቢሊዮን ለነገ invest አደረግን ማለት ነው። ይሄ በጣም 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 አስደማሚ ነገር ነው። በድህነት ለተሳለቁብን ከዚያ ካላችሁበት አረንቋ አትወጡም፣ የብልጽግናን ሽታ አታዩትም፣ መልማት አይቻላችሁም፣ መሻገር አይሆንላችሁም፣ ለእናንተ የተገባና የተፈቀደ አይደለም ላሉን ግለሰቦችና ቡድኖች ህዝብ ከወሰነ፣ ሀገር ከወሰነ ምን ሊያመጣ እንደሚችል ህዳሴም Green Legacy ም ያሳያሉ።
ታላቁ የኢትዮጵያ ህዳሴ ግድብ ኢንቨስትመንት ያበበባት፣ ብልጽግናዋ የተረጋገጠባት ኢትዮጵያን በመፍጠር ውስጥ አዲስ ምዕራፍ እየገለጠ ነው። በራስ የሚከወን እንዳለ ሆኖ ከውጭ ለሚመጣው ኢንቨስትመንትም ቢሆን ጥያቄን ቀድሞ የሚመልስ ወሳኝ መስፈንጠሪያ ነው።
Investor በሚመጣበት ጊዜ አንድ የሚጠይቀው ነገር መሬት ይጠይቃል፣ energy ይጠይቃል። So የ energy ፍላጎቱን ለማሟላት የህዳሴ ግድቡ አስተዋጽኦ በጣም ከፍተኛ ነው የሚሆነው። ቱሪስቶች እዛ አካባቢ ተጠቃሚ ይሆናሉ። ግድቡንም ራሱ ለማየት የሚመጡ በርካታ ቱሪስቶች የሚኖሩበት እድል አለ። በአጠቃላይ ለገጽታ ግንባታ ለምንለው ነገር የህዳሴ ግድቡ አስፈላጊነት በጣም ጉልህ ነው።
በተባበረ ክንድ ውጤቱ ህዳሴ ግድብ እያመረተ ያለው አሳ፣ መታረስ የሚችለው መሬትና የያዝነው ውሃ ሲታሰብ ከኃይል ማመንጫነት አልፎ የግብርና ኢንቨስትመንት ቁልፍ መሰረት ስለመሆኑ አያጠያይቅም። ለነገሩ አባይ በአባይነቱ ዘመን ያሳጣን የነበረ ለምነት ይሄው መልሻለሁ ማለቱ ሀቅ አይደል?
ህዳሴ ግድብ እዛ ሲገደብ በፊት ይዞት ይሄድ የነበረው ለም አፈሮቻችን አሁን እዛ settle ነው ያደረገው። ይሄ ውሃ ከዛ የሚገኘው ውሃና አፈር ለም አፈር በፊት አልፎ ሄድ የነበረው አሁን እዛ በመቅረቱ ከዛ ጋር ተያይዘው ያሉ ልምላሜ አለ። ከዛ የሚወጣው አፈር ራሱ እንደ ማዳበሪያ ሊሆን ይችላል እና አካባቢውን ከፍተኛ ልማት ሊያመጣ ይችላል ተብሎ ይታመናል።
ታሪክ ያዘለው ግድብ እዩኝ እዩኝ ሲል መሰረተ ልማቱን አሟልቶ የዓለምም ዓይን ማረፊያ አድርጎ መጠቀም ፋንታው የኛ ነው። የቱሪዝም ኢንቨስትመንቱም በህዳሴ ውለታ ከሚዋልላቸው መካከል መሆኑ አይቀሬ ነው።
ለምሳሌ እኔ ሃንጋሪ ኖሬያለሁ ውጭ ሀገርና ሃንጋሪ የ GDP ዋ ከፍተኛ ገቢ የምታገኘው ዱና ከሚባለው ወንዝ ነው። ዱና የሚባለው ወንዝ በጣም አሳምረው ነው የሰሩት። እዛ ውስጥ ለመዝናናት ያንን ለማየት የሚደረጉ ትርኢቶች አሉ። በጋ ላይ አውሮፕላኖቹ በድልድዮቹ ስር ያልፋሉ። ይሄንን ለማድረግ ለማየት ከአውሮፓ ከብዙ ሀገሮች ሰዎች ወደዛ ይመጣሉና የቱሪዝም ገበያቸው ከፍተኛ ነው። ይህንን ታሳቢ ያደረገ በጣም ቱሪስትን መሳብ የሚችልበት በዛ ህዳሴ ግድቡ ላይ የሚሰሩ ስራዎች፣ ትርኢቶች፣ ጀልባዎች፣ የተለያዩ ነገሮች ከተሰራ ይሄ ሀገር ከፍተኛ የቱሪስት መስህብ እንደሚሆን ምንም ጥርጣሬ የለውም እና ምቹ ጊዜያቶች ያሉን ከፍተኛ ቱሪስት ሊመጣ የሚችልበት።
ባለግርማው የታሪክ አምድ የትውልዱን አሻራ እያሳየ ስለ ነገ አለሁ የሚል በብዙ የሚመነዘር የጥቅማችን ማዕድ ነው ታላቁ የኢትዮጵያ ህዳሴ ግድብ።
እዚሁ ጉዳይ ላይ ነው የምንቆየው ተመልካቾች፣ ተጨማሪ ማብራሪያ እንዲሰጡን የውሃና ኢነርጂ ሚኒስቴር ከፍተኛ አማካሪና የህዳሴ ግድብ ተደራዳሪ ቡድን አባል ኢንጂነር ተፈራ በየነ እዚህ ስቱዲዮአችን ይገኛሉ። እንዲሁም ደግሞ በንግዱ ዘርፍ የተሰማሩ ባለሀብት፣ በትስስር ለህዳሴ ግድብ የተሰኘ ጥምረት መስራች የሆኑት ወይዘሮ ጊዜሽ ወርቅ ተሰማም እዚህ ስቱዲዮአችን ይገኛሉ። እናመሰግናለን ሁለታችሁንም እንግዶቻችን።
በድጋሚ እናመሰግናለን። ጥያቄን እንግዲህ ከኢንጂነር ተፈራ ልጀምርና እንዲያው እንደ ህዳሴ ግድብ ተደራዳሪነቶ በተለይ ደግሞ አባልም እንደመሆኑ የግድቡ ውጣ ውረድና ፈተናዎች የሚታወቁ ናቸው። ውጫዊም ውስጣዊም ጫናዎች ውስጥ እንደቆየ የህዳሴ ግድቡ ይታወቃልና እንደው ያንን ፈተና ተሻግሮ ለምርቃት መብቃቱ ትልቅ ስሜት እንደሚፈጥሩቦት ገምታለሁኝ እና እስኪ ይንገሩን፣ ምን ስሜት ተሰማዎት? በትላንትናው ዕለት እንግዲህ በይፋ ታላቁ የኢትዮጵያ ህዳሴ ግድብ ለምርቃት በቅቶ ስራ ጀምሯል እና ምን ተሰማዎት?
አመሰግናለሁ። እውነት ነው። ይሄ ፕሮጀክት በጣም በከፍተኛ ተግዳሮት ውስጥ አልፏል። ብዙ ውጣ ውረድ አልፎ ወደዚህ ደረጃ ደርሷል።
እና ምናልባት ውጣ ውረዱ እንደሚታወቀው በጣም ከፍተኛ ውጣ ውረድ እንደሆነ እንደሚታወቅ ይታወቃል። ነገር ግን እጅግ ከፍተኛ ነው የነበረው በዛ ውስጥ ስናልፍና መጀመሪያና ትልቁ ነገር ግድብ መገንባት አትችሉም የሚል ተቃውሞ በግርጌ ሀገሮች በኩል በተለይም በግብጽ ነበረ። ግድብ መገንባት ቁርጠኛ እንደሆነና እንደምንገነባ ሲታወቅ ደግሞ የምትገነቡት ግድብ እንዲህ አይነት መጠን ሊኖረው አይገባም፣ ከፍታው መቀነስ አለበት፣ ውሃ የመያዝ መጠኑ መቀነስ አለበት፣ እንዲህ እንዲህ የሚል፣ ከዚያም ያም እንደማይሆን ሳይሳካ ሲቀርና እንደማይሆን ሲረዱ ደግሞ እንግዲህ ግድቡ ይሰራል፣ ነገር ግን በውሃ አለቃቀቁ እና በሙሌቱ ላይ እንዲህ መሆን አለበት፣ እንደዚያ መሆን አለበት የሚልና የራስጌ ልማታችን በሚያቅብ በኩል መልኩ እንዲሆን ስምምነት የመድረስ ትልቅ ተግዳሮት ነበር። ከዛ ያለፈ እንደሚታወቀው ከፍተኛ ሙግት ነው። እስከ ተባበሩት መንግስታት ድርጅት ጸጥታው ምክር ቤት ድረስ የሚሄድ የልማት ጉዳይ ሆኖ እያለ የመሄድ ጉዳይ አለ እና ከዛም ባለፈ በውስጥም በኮንትራክት ቅጥርም በኮንትራት አስተዳደርም ትልቅ ችግር እንደነበር ይታወቃል። ይሄ ደግሞ የራሱ በድርድሩም ላይ ትልቅ ጫና ይኖረዋል እና ያንን ሁሉ አልፎ ዛሬ ለፍጻሜ ሲበቃ እና በዚህ ችግር ውስጥ እንዳለፈ ሰው በጣም እጅግ ደስታ ነው የሚሰማኝ። የህዝቡ ደስታ ተካፋይ መሆንም በጣም የሚያስደስት የሚያረካ ነው እና እጅግ ደስታ ተሰምቶኛል።
መልካም፣ እንመልሳለን ኢንጂነር። ወይዘሮ ጊዜሽ ወርቅ እንግዲህ በተለያዩ ጉዳዮች ላይ እንግዳችን ሆነው እዚህ ስቱዲዮ ተገኝተዋል። ሁሌም ተባባሪያችን ስለሆኑ እናመሰግናለን። አስቀድመን በትላንትናው ዕለት እንግዲህ ለኢትዮጵያ ትልቅ ብስራት ተሰምቷል ከጉባ ተራሮች ስርና 14 ዓመት ብዙ ለፋን፣ ብዙ ደከምን፣ በተለያዩ ውጣ ውረዶች አለፍን። ትላንትና ደግሞ ለምርቃቱ በቃን። እንደ አንድ ኢትዮጵያዊ ዛሬ ላይ በተለይ ትላንትናና ከትላንት ወዲያ ዋዜማው ላይ የነበረውን ስሜት በምን አይነት መልኩ አሳለፉት? እንዴት ነበረ ዛሬ ላይ ስንደርስ የተሰማዎት ስሜት?
እውነት ለመናገር ለእኔ ትልቁ ፈታኙ ጊዜ የነበረው ልክ እንደጀመረ አካባቢ ነበረ። ምክንያቱም እንደጀመረ ብዙ ሰው ያው ተቃዋሚዎቹ በተለይ ኢትዮጵያዊ ተቃዋሚ በጣም ያስቸግር ስለነበር እነሱን convince ማድረግ ማለት እነሱ ብዙ ጥያቄ ጠይቁ ስለነበረ እነሱን ማስረዳት ልክ እንደ አንድ ግድቡ ላይ እንደሚሳተፍ ሰው ማለት ስልሽ እኔ private sector ነኝ አያገባኝም ብዬ ሳልቀምጥ ክፍተቱን በመመልከት በግሌ ነው እንግዲህ ፌስቡክም እንደ ሊንክድን ላይም ትዊተር ላይም ምናምን ስከፍት የህዳሴ ግድቡን ክፍተቱን አይቼ ነው፣ የሚሰራ ሰው ስላልነበረ እዛ ላይ። አሁን ነው ጋዜጠኞቻችን እንግዲህ ብዙ ሞቅ ብላቸው የመጣችሁ እንጂ ሁሉም ሚዲያ ላይ ጥሩ አልነበረ፣ ማንም ሰው ስላልነበረ ክፍተቱን ተመልክቼ ገባ ስለነበረ በጣም ልክ እኔ እናቱ ነኝ እንደ ግድቡ ላለው አንዳንድ ጊዜ ለምን ሁሉም ሰው ጥያቄ የሚጠይቀው እኔን ነው። ለዛ መመለስ ነበር። በተለይ ግን አምባሳደር ዶክተር ስለሺ ትዝ የሚለኝ UN ላይ ሲከራከሩ ሌሊት 9 ሰዓት ሁሉንም ሰው እየደወልኩኝ አስነሳ ነበር። በተለይ አሜሪካን ያሉ ኢትዮጵያውያኖች ገብተው ዩቲዩብ ላይ እንዲጽፉ ማለት ነውና እዛ ላይ ለእኔ ትልቁ ገባሽ ከመድረሳችን በፊት የነበረው ስቃይና ጭንቀቱ ከባድ ነበረ። ምክንያቱም እሱ ነው ለእኔ እንግዲህ ለውጤታችን የሚያመጣን ብዬ የማስበውና እንዲሁም ዶክተር ታዬ አጽቀሥላሴ አምባሳደር እሳቸው የተናገሩት ነገር መቼም ማንም የሚረሳው አይመስለኝም። በዛ ወቅት የነበሩት ሁኔታዎችና እዚህ ጋር ያደረሰን እኮ እንግዲህ አሁን መቼም ሰርጉን እስከሚሆን ድረስ የነበረው ሁኔታ ነው አይደለም። ዛሬ ሰርጉን ሊጠቀም ሊበላ የሚመጣው ህብረተሰብ እኛ ከኋላ ሆነን የኋላ ልጅ ነን ብዬ ነው የማስበው። የእኛ ደስታ ወደ ውጤት ስንመጣ ነው የነበረው እና ውጤቱ ከሆነ በኋላ ግን ያው እኛ እንግዲህ ሙሽሮቹ ተቀባዮች ነን ብዬ ነው የማስበው። የውጭ እንግዳው ሲመጣ እኛ ከኋላ የኋላ ደጀኖች ነን። Like ለማንኛውም ሰው ለመመለስ ለምናምን ነው እንጂ more እንትን ያልኩት ለእኔ ያለቀው ልክ በተለይ እነ ዶክተር ስለሺ UN ላይ በነበረው ክርክር ላይ እኛን ለማስቆም ግብጾች ከነ ትራምፕ ጋር በነበረው ሁኔታ ያንን ነበር መመከት ለእኔ እንቅልፍ ሳንተኛ የነበርንበት ያ ነው ለእኔ እና ያ አልቋል። አሁን ሁልጊዜም እንግዲህ ድግሱን የሚበላው እንትኑ ነው ብዬ ነው የማስበው።
ደስታው የጋራ መልካም፣ እንመለሳለን።
እውነት ነው፣ ቀላል አይደለም። እንግዲህ social media ን ለበጎ ዓላማ ከተጠቀምንበት ምን ያህል አስተዋጽኦ እንዳለውም የሚያሳይ ነውና ወይዘሮ ጊዜሽ ወርቅም ያበረከቱት አስተዋጽኦ ቀላል ነው፣ ደስታውም ደግሞ ወደር የሌለው ነው ብዬ አስባለሁ ለእርስዎም። እና እንደው ከዚሁ ጋር ለኢንጂነር ጥያቄን ማነሳለሁት ቀደም ሲል እያነሳን ነበረ። በተለይ ኢትዮጵያ ይህንን ታላቅ ፕሮጀክት ወደ መሬት ለማውረድ በጣም ብዙ ፈተናዎችን አልፋለችና እንደው ደግሞ እንደ ሀገርም ይህ ፕሮጀክት መሳካቱ ደግሞ ብዙ አስተምሮን ያለፉት ነገሮች አሉ ብዬ አስባለሁኝና በተለይ ደግሞ ፈተናውን ለመወጣት ኢትዮጵያውያንና ትውልደ ኢትዮጵያውያን አበርክቷቸው እንዴት ይገለጻል? ቀደም ሲል ወይዘሮ ጊዜሽ ወርቅም በግላቸው ምን ያህል አስተዋጽኦ ሲያደርጉ እንደነበር እያነሱ ነበርና እንደው ኢትዮጵያውያን የነበራቸውን አበርክቶ እንዴት እንግለጸው?
እንግዲህ እውነት ነው፣ እናንተም እንዳላችሁት ቅድም እንዳነሳሁት ፈተናው በጣም ከፍተኛ ነው የነበረው እና ዋናውና ትልቁ ነገር ግን ያንን ፈተና ተቋቁሞ ለውጤት መብቃቱ ነው። እና እንዲህ እንዲሆን ደግሞ ኢትዮጵያውያን የየበኩላቸውን አስተዋጽኦ አድርገዋል። ከአመራሩ ጀምሮ አመራሩ ቁርጠኛ ሆኖ ይህንን ፕሮጀክት ለመገንባት መጀመሩ፣ ያም ብቻ ደግሞ አይደለም፣ እነዚህ ተግዳሮቶችን የሚታለፉበትን መንገድ በመቀየስ፣ ለምሳሌ ዋናው ነገር እኛ የተሳተፍንበት የድርድሩ ጉዳይ ለዚህ የግድብ አስቻይ ሁኔታ ለመፍጠር ነበረ። በዛን ጊዜ ወደ ፍጥጫ እና ወደ ጡጫ ከመሄድ ይልቅ የግርጌ ሀገሮቹን ተቃውሞ ያላቸውን engage በማድረግ ለግድቡ ግንባታ ምቹ ሁኔታን መፍጠር ነው የነበረው። ይሄ በጣም ትልቅ ነገር ነው በአመራሩ በኩል። ከዚያም ባለፈ የውስጥ ችግርም ገጥሞን በነበረ ጊዜ ያን የውስጥ ችግር በጊዜው እርምት አድርጎ አስተካክሎ ወደዚህ ለመድረስ ቁርጠኛ እና ጥበብ የተሞላበት አካሄድ ተሄዷል። ይሄ ከአመራሩ በኩል ነው። እንደገና የሙሉ ኢትዮጵያን ሁኔታ ስንመለከት መጀመሪያ ግድቡ እንዲገነባ መሰረት ድንጋይ ሲጣል ሆ ብሎ ወጥቶ በገንዘቡ፣ በሀብቱ፣ በጉልበቱ፣ በእውቀቱ አስተዋጽኦ አድርጓል። በምሁራኑ ሀገር ውስጥ ያሉት ትውልደ ኢትዮጵያንም በተለያየ መንገድ ራሳቸውን በተለያየ ሁኔታ በማደራጀት፣ ለምሳሌ በሀገር ውስጥ የብሔራዊ የኤክስፐርቶች ፓናል ተቋቁሞ የሚያስፈልገውን የቴክኒክ እርዳታ ሰጥቷል። ለድርድሩም ድጋፍ ሰጥቷል። ይሄ አንዱ ትልቁ ተግዳሮት ቅድም እንደተባለው ይህንን ግድብ የማጠልሸት ብዙ ችግር የመፍጠር ሳይንሳዊ የሚመስል ግን ሳይንሳዊ ያልሆነ ፕሮፓጋንዳ በነበረበት ጊዜ ምሁራኑ ኢትዮጵያኑም ትውልደ ኢትዮጵያኑም ይህንን በሳይንስ ተመርኩዞ ይህንን የሐሰት ፕሮፓጋንዳ በሳይንሳዊ ትንታኔ በማስረዳት ለግድቡ ምቹ ሁኔታ ፈጥረዋል። እውነት እንዳልሆነ አሳይተዋል። አሁን የታየውም ያ ነገር ነው። እንግዲህ በህዝቡ በተለይ በሀብቱ በኩል የተደረገው ነገር ሁላችን የምናውቀው የተባለ ነገር ነው። በጣም የሚገርም ነው። ይሄ ትልቅ ትንሽ፣ ባለሀብት ድሃ ሳይል ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ያለው ኢትዮጵያዊ ገንዘቡን አዋጥቷል እና በጣም የሚገርም ነገር ነው። ለምሳሌ አንድ በጣም የሚገርመኝ አንዲት እናት ሻሸመኔ አካባቢ የሚገኙ በመንገድ ላይ ከሰል እና ፌስታል በመሸጥ የሚተዳደሩ ለዚህ ግድብ እስከ 650 ሺህ ብር የሚሆን ቦንድ በመግዛት አዋጥተዋል። ይሄ በጣም የሚገርም አይነት ቁርጠኝነት እና በዚህ መተማመን ነው። ስለዚህ እንግዲህ የኢትዮጵያውያኑ እና ትውልደ ኢትዮጵያውያኑ ተሳትፎ በዚህ ሁኔታ ይገለጣል እና ይሄ በአንድነት በህብረት የመቆምና አብሮ የመስራት ውጤት ነው። ይሄ
ተመሳሳይ ጥያቄ ነው ለወይዘሮ ጊዜሽ ወርቅ የማነሳው። ቀደም ሲልም እየነገሩ ነበር ትስስር ለህዳሴ ግድብ የተሰኘውን ጥምረት በተለይ ምን እየሰራ እንደነበረ በተወሰነ መልኩ ነግረውናል። ያንን ከመመስረት ጀምሮ ዜጎች ተሳትፎ እንዲያደርጉ ምን ያህል ምቹ ሁኔታን ፈጥረዋል? እንደው እንደ አጠቃላይ የኢትዮጵያውያን ለዚህ ህዳሴ ግድብ ተሳትፎስ እንዴት ይመለከቱታል?
እንግዲህ ያው መጀመሪያ ላይ በጣም በጣም challenging ነበር፣ እውነት ለመናገር በጣም challenging ነበር። በኋላ ላይ ግን እንግዲህ በዚህ አጋጣሚ ሳልጠቅስ ማላልፈው ሼክ መሐመድ አላሙዲን የመጀመሪያውን ትልቁን እንግዲህ እሳቸው ነበሩ አይደለም ያደረጉት። ያ እሳቸው ያንን ገንዘብ የመስጠታቸው ነገር ሁላችንንም motivate አድርጎናል ማለት ይቻላል። ለካ like already መነሻ ካገኘን ቀላል አይከብድም። ሁለተኛ ግን I think ከውስጥ የሚመጣ ነገር ነው። By the way ይሄ ስለ ግድቡ መጨነቅም መስራትም ምናምን የሚመጣ ነገር ነው እና አብዛኛው እንደሱ connected ነው የምትሆኚው ወይ ኔትወርክ የምታደርጊው እንደሱ አይነት ስሜት ያለውን ህብረተሰብ ነው።
ስለዚህ ዲያስፖራውን mobilized ማድረግ ያው በጣም ትልቁ ቴሌግራም ትልቅ ተጫውቷል። እንዲሁም ፌስቡክ የነ ፌስቡክ direct message ኦች መኖራቸው፣ ምክንያቱም የሚጠይቁት ጥያቄ እነሱን ለመመለስ እና እነሱ የሚጠይቁትን ነገር ለማድረግ፣ በተለይ ማረሳው እኔ ትልቁ ነገር አሁን 266 ሚሊዮን ብር ያሰባሰብነው መጀመሪያ ላይ ነው እነ መኩሪያ ኃይሌ ኮንስትራክሽን እያለ። ከዛ በኋላ ግን አብዛኛው በተለይ ዳያስፖራው ገንዘብ ይዞ ይዞ ቁጭ ብሎ ነበረ፣ ፈርቶ ማለት ነው፣ አልሰጥም ብሎ።
ወደ የትኛው ቦታ ነው ማስቀምጠው?
አዎ፣ ልክ ጠቅላይ ሚኒስትር አብይ ከመጡ በኋላ ምንድነው እንደገና ይሄ ትስስሩ እንደ አዲስ እንደገና ተጀመረና ሲጀመር እዛ ላይ ነው እንግዲህ ኔትወርኩን እንድመራ እኔ ተመረጥኩኝና ወዲያውኑ እኛ ምንድን ያደረግነው including even The Weeknd ን እናቱን ሁሉ communicate አድርገን ዓለም ላይ በሙሉ በኢሜይል በምናምን communicate ማድረግ ጀመርን።
ድምፃዊው።
I think ሰጥቷል፣ እሱም The Weeknd ም ሰጥቷል ወደ $1 million አይደለም። በጣም ብዙ ያልተጻፉ አሉ አሁን እንደሱ አይነት ነገሮች እና ብዙ መቶ መቶ ሺህ US dollar ይዘው የተቀመጡ ነበሩ። So እኛ በጣም ችግር የነበረው ምንድን ነው፣ ዲጂታል እንሰራለን ብለው የመጡ ሰዎች ነበሩ። It was very challenging። ስለዚህ እኛ ቀጥታ የመብራት ኃይልን ቀጥታ የሚገባበትን የእነሱን account ስለሰጠን ገንዘቡ ቀጥታ ወደዛ መግባት ጀመረና ዲያስፖራውን በዚህ አጋጣሚ በጣም ላመሰግን እወዳለሁ። ምክንያቱም ትልቅ ስራ ነው የሰሩት፣ ሊመሰገኑ ይገባቸዋል። እና የጠቀመን ዲጂታል ነው። ከዛ በኋላ ግን ያው እንደገና ደግሞ አብይ more digitalize አገሩ ማድረግ ሲጀምር ብዙ ነገሮች ቀላል ነበሩ። ለእኛ ምንድን ነው ቴሌግራም ላይ ሁሉን ነገር ቀጥታ ከመንግስት ጋር communicate እንዲያደርጉ private sector ኡ ማቀናጀት ነው እንጂ እኛ እጃችን ላይ ገንዘብ አይገባም። ዋናው ዓላማ ግን ለመብራት ኃይል ብሩ እንዲገባ ነበረ የምንጨነቀውም የምንሰራውም። ስለዚህ ዲጂታሉ more አቀሎልናል ነገሮችን።
ስለዚህ የዲያስፖራው የትውልደ ኢትዮጵያውያን ተሳትፎ ትልቅ ነበረ።
ትልቅ ነበር፣ እጅግ በጣም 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 ትልቅ ነበር።
ኢንጂነር፣ ወደ እርስዎ ልመለስና እንግዲህ ቀደም ሲልም እያነሱት ነበረ፣ በተለያዩ ጫናዎች ውስጥ ያለፈ ነገር ግን ለስኬት የበቃ ትልቅ ፕሮጀክት ነው ታላቅ የኢትዮጵያ ህዳሴ ግድብና እንግዲህ ግድቡ ሲጀመር ደግሞ የተለያዩ አካላት አታሳኩትም፣ አትችሉም የሚሉ የሚያሰንፉ፣ ወደኋላ የሚያስቀሩ፣ የሚጎትቱ ሀሳቦችን ሲያነሱ እንደነበረ የሚታወስ ነው። የቅርብ ጊዜያትም ትውስታዎች ያሉበትና ይሁንና ግዙፉ እንግዲህ ፕሮጀክቱን በትላንትናው ዕለት በደማቅ ሁኔታ አጠናቆ ወደ ስራ ገብቷል። እንደ ሀገር እንግዲህ ይህ ፕሮጀክት ያሳየን ይህ ይቻላል መንፈስ አለና እሳቤውን እንዴት ይገልጹታል? በተለይ ደግሞ የመቻል እሳቤን ከማስረጽ አንጻር ግድቡ ምን ማለት ነው?
እንግዲህ ይሄ ግድብ ሲጀመር እውነት ነው ብዙ ሊሳካ አይችልም፣ ሊሆን አይችልም የሚል ጥርጣሬ የነበራቸው ነገሮች ነበሩ እና ያ ቢሆን ደግሞ በአንድ በኩል አይገርምም። ምክንያቱም ይሄ በጣም ግዙፍ ነው። እስካሁን ድረስ ባለ ተሞክሮ እንደ ኢትዮጵያ በዚህ ኢኮኖሚ ደረጃ ያለ ሀገር በራሱ ወጪ በራሱ ኃይል ሲሰራ ታይቶ አይታወቅም ነበርና አይሳካም የሚል ሀሳብ ነበረ። የኢትዮጵያ ሕዝብ ግን አልተጠራጠርም። ይሄ የሚገለጠው እንግዲህ እንደተባለው ግድቡ ግንባታ ሲበሰር ሁሉም ሆ ብሎ ወጥቶ ንብረቱን ሀብቱን ሲደረግ የነበረው ድጋፍ እና ሀብቱን ለማያምንበት ይሆናል ብሎ ለማያስበውና ለማያምነው ነገር ገንዘቡን አያወጣም፣ invest አያደርግም።
ሲደረግ የነበረው ድጋፍ በራሱ ተስፋ ስለነበረው ነው።
ተስፋ ስለነበረው እርግጠኝነትም ስለነበረው ነው። እና ደግሞ ዋናው ነገር የባለቤቱ የኢትዮጵያውያኑ በዚህ ሁኔታ በዚህ እምነት ውስጥ መኖር ነው ጥቅሙ። ሌላውም እንደገና በአንድ በኩል ስንመለከት ይሄ ኢትዮጵያውያንንም አለማወቅም ሊሆን ይችላል። ኢትዮጵያውያን በአንድነት ከሰሩ ከተባበሩ የማይችሉት ነገር እንደሌለ ታሪክ ያሳያል። ያንን ያለመርዳትም ዳግማዊ አድዋ የተባለው ለዚያ ነው።
ያው ዳግማዊ አድዋም የተባለው ለዛ ነው።
በሌላም በኩል እኔ በዚህ ሙያ ውስጥ እንደቆየ ሰው ምልክቶች ነበሩ። ከታላቁ ህዳሴ ግድብ በፊት ብዙ ትልልቅ ፕሮጀክቶች በተለይ በኃይል ማመንጫ ተሰርተዋል። ተከዜ በጣም ትልቅ ፕሮጀክት ነው። ጊቤ 3 በጣም ትልቅ ፕሮጀክት ነው እና እነዛ አመላካች ሁኔታዎች ነበሩ ይሄ እንደሚሆን። እና እንግዲህ ይሄ ያሳየው ከተባበርን አብረን ከሰራን እንዲህ አይነቱን ግዙፍ ፕሮጀክት ማሳካት እንደምንችል ነው። ይሄ ቀዳማዊ አድዋ በተለይ እንግዶቻችን ትናንት በምርቃቱ ላይ ሲሉ እንደነበረው መሪዎቹ በቀዳማዊ አድዋ ኢትዮጵያውያን ጥቁሮች በራሳቸው ቅኝ ገዢዎችን ማሸነፍ እንደሚችሉ እንዳሳየ እና የነጻነትን ብርሃን ፈር እንደቀደደና የአፍሪካን ፓን አፍሪካኒዝምን እንዳቀጣጠለ ሁሉ ይሄ ፕሮጀክት ደግሞ በራስ ሀብት፣ በራስ ገንዘብ፣ በራስ እውቀት እንደዚህ አይነት ግዙፍ ፕሮጀክቱን መስራት እንደሚችል ያሳየ ነው እና ለእኛም ይህንን ነገር ያመላከተን ነው የሚል ነው ያለው። ስለዚህ ይሄ በጣም ትልቅ ተሞክሮ ነው ለሌሎችም፣ ለእኛ ብቻ አይደለም። በእኛ በኩል ምንድነው መጀመሪያውኑ በጣም የታመነበትና ህዝቡ በአንድነት የዘመተበት ነው የነበረው። ግን እንዲህ ተሳክቶ ሲታይ ግን በእነዚያ ሁሉ ችግሮች ውስጥ አልፎ ወጥቶ ወደ ፍጻሜ ሲደርስ ደግሞ የበለጠ መተማመንን የፈጠረ እና ወደፊት ለሚሰሩ ነገሮች ሁሉ ሀገራዊ አጀንዳ ሲኖር፣ ሀገራዊ ለሀገር የሚጠቅም ነገር ሲኖር በአንድነት ተረባርቦ በአንድነት ሆኖ እንዲህ አይነት ነገር መስራት መቻል እንደሚቻል ያሳየ ፕሮጀክት ነው።
ጥሩ። እስቲ ስለ ቀጣዩ ደግሞ እናውራ። ህዳሴ ግድቡ እንግዲህ የኤሌክትሪክ ኃይል ከማመንጨት ባለፈ ቱሪዝሙ ላይ ብናይ በርከት ያሉ ጥቅሞች አሉት። በግንባታው ሂደትም አሁንም ድረስ የፈጠሩ የስራ እድሎች ቁጥር ትልቅ እንደሆነ ይነገራል እና ወይዘሮ ጊዜሽ ወርቅ ለኢትዮጵያ ኢንቨስትመንት በምን መልኩ ነው ትሩፋት የሚሆነው ይላሉ?
እንግዲህ already ጀምሯል። ቢትኮይን አሁን እኛ ሀገር farm መደረግ ጀምሯል። ምክንያቱም ለግድቡ ቅርብ ሆኖ እዛ ላይ ኢትዮጵያ ብዙ ገንዘብ ነው foreign currency እያገኘች ያለችው። ለምንድን ነው? ኤሌክትሪኩ ስለሚያስፈልግ ማለት ነው። ሌላ ደግሞ job creation አሁን manufacturing በጣም ይኖራል ብዬ ገምታለሁ። አሶሳ ደግሞ የታወቀ ነው፣ ሰሊጥ በጣም ስላለ ሰሊጥና marble የታወቁ ናቸው እና ትልቅ farming ላይ ብዙ job creation ይኖረዋል ብዬ አስባለሁኝ። ሌላ ደግሞ ምንድነው ያው energy export ማድረጋችን የሚኖር ነው፣ የታወቀ ነው። ዲጂታል ላይ ደግሞ like አሁን ብዙ የሀገራችን ሁኔታ ወደ ዲጂታል እየገባ ነው ያለውና ለዲጂታሉ ደግሞ ኃይለኛ ኤሌክትሪክ ያስፈልጋል። እሱን ሁሉ በደንብ የማሳለጡ ነገር ይኖራል ብዬ ነው የማስበው። በዚህ አጋጣሚ ግን ለእኔ ትልቅ የማየው ለአሶሳ second capital city ትሆናለች ብዬ አስባለሁኝ። ምክንያቱም እነ ኮንፈረንስ ቱሪዝሞች ይመጣሉ ብዬ አስባለሁ። ምክንያቱም በጣም attractive ቦታ ነው የሚሆነው ያ ቦታ። ሎጆች ይኖራሉ፣ ብዙ ሎጅ ይፈጠራል። So ኢትዮጵያ የቱሪዝም attraction ኗ ኃይለኛ ይሆናል ብዬ ነው የምገምተው።
ስለዚህ የኢንቨስትመንት ስበቱን ለመጨመር ትልቅ አስተዋጽኦ ይኖራል።
በጣም ትልቅ እንጂ አንደኛ ኮንፈረንስ ቱሪዝም ኢትዮጵያ ውስጥ ብዙ አልጀመረም እና ያ ቦታ ማለት ትልልቅ ሎጆች ይሰራሉ። ብዙ ደግሞ ለኮንፈረንስ የሚመጡ ሰዎች ምንድን ነው የሚያደርጉት? እየተዝናኑ ነው። አሁን ለምሳሌ ታንዛኒያ ላይ ብንመለከት እንደዛ ነው። ብዙ ጊዜ ያው meeting ኦች ሄጄ ያለውኝና immediately ኮንፈረንስ የመጣውን ህብረተሰብ በቃ በፍጥነት በአይሮፕላን
ሌሎች ቦታ
ወደ ሌላ ቦታ ይወስዱሽና ኮንፈረንስ at the same time ቱሪዝም ይኖረዋል እና ኢትዮጵያ እርግጠኛ ነኝ ትልልቅ እንትኖች ውስጥ compete ታደርጋለች ብዬ ነው የማስበው።
MICE ቱሪዝም አሁን ላይ የበለጠ እየተሰራበት ስለሆነ፣ ስብሰባዎችን፣ የልምድ ልውውጦች እየተሰራበት ስለሆነ አዲስ አበባና ሌሎች ደግሞ የክልል ከተሞችንም እንደዚሁ ለኮንፈረንስ ቱሪዝም ተመራጭ ለማድረግ አንዱ ደግሞ አሁን በአሶሳ ከተማ እንደሚሆን ይጠበቃል።
አሶሳ
ጥሩ፣
መልካም ነው። እንግዲህ የኢትዮጵያ ህዳሴ ግድብ ኤሌክትሪክን ማመንጨት ብቻ ሳይሆን ዘርፈ ብዙ ጠቀሜታዎች እንዳሉት እየገለጹ ነበር ጠቅላይ ሚኒስትሩም እና ወደ ጉባ መጥተው ደግሞ ይህን ታላቁ የህዳሴ ግድብን ሲመለከቱ የተለያዩ የቱሪስት መዳረሻ ለቱሪስት የሚመቹ ስፍራዎች እንደተመቻቹም እየገለጹልን ነበር። ካለን ሰዓት አንጻር እንግዲህ ስለ ህዳሴ ግድቡ በዚህ አጭር ጊዜ ውስጥ አውርቶ መጨረስ አይቻልም። ነገር ግን ካለን ጊዜ አንጻር በማለዳ መጥታችሁ ሀሳባችሁን ስላጋራችሁ እናመሰግናለን። የውሃና ኢነርጂ ሚኒስትር ከፍተኛ አማካሪና የህዳሴ ግድብ ተደራዳሪ ቡድን አባል የሆኑት ኢንጂነር ተፈራ በየነ እንዲሁም ደግሞ በንግዱ ዘርፍ የተሰማሩ ባለሀብትና ትስስር ለህዳሴ ግድብ የተሰኘ ጥምረት መስራች ወይዘሮ ጊዜሽ ወርቅ ተሰማ ነበሩ። በማለዳ ተገኝተው ሀሳባችሁን ያጋራችሁን በጣም እናመሰግናለን።
እናመሰግናለን።
በድጋሚ እንኳን ደስ አላችሁ፣ እንኳን አደረሳችሁ ለአዲሱ ዓመት።
መልካም እንኳን አብሮ አደረሰን።
መልካም ጊዜ።
መልካም በዓል።
Thank you.